እስራኤል citizen ይሰጣሉ። በደንብ ነዋ። እስራኤል በደንብ እንኳን citizen ብቻ አይደለም፣ እስራኤል የነሱ ወታደር ሁላ ያደርግሻል። ስንት ኢትዮጵያውያን የእስራኤል ወታደሮች አሉ። ስንት ዶክተሮች አሉ። እኔ ዶክተር ቤዛ የእኔ ጓደኛ ናት። ኦክላንድ ነው የምትኖረው። ዶክተር ናት። አብዛኛው ትምህርቷን የተማረችው እስራኤል ሀገር ነው። ሀብታም እምላት ጓደኛ አለችኝ፣ እስራኤላዊ የእስራኤል ወታደር ናት። ጸደንያ የምትባል ጓደኛ አለችኝ፣ ወታደር ናት፣ የተማረች ናት። እንደ እስራኤል በደንብ ነው የምትሰጠው። አረብ ግን ምንም አይነት የ training የትምህርት ነገር አይሰጥህም። ይሄ ነው ችግሩ። ያ አሜሪካ ለአረብ መድኃኒቷ ናት። አንድ አረብ አንድ ትንፍሽ አሜሪካን አትልም። ልብ አለሽ ሞክር እስቲ። እኔ የምኖርባት አሜሪካንን የምትተነፍስ አረብ የለችም። አንድ የምትተነፍስ አረብ የለችም። ደግሞ በዘሩ ትራምፕ ከመጣ በዘሩ Jewish ነው። የእስራኤል ዘር አለበት ትራምፕ። እስራኤልን በተአምር አያስነካም። ትራምፕ በተአምር እስራኤልን አያስነካም። አሁንም እነግራችሁ ለአረብ ሀገር ለምትደገፉ ኢትዮጵያውያን አረብ ሀገር የቤት ሰራተኛ ወጥ ቀቃይ ብቻ ነው እህቶቻችንን ያደርጉት። ወጥ ቀቃይ። ከዛ የተረፈ ምንም አይነት እውቀት አልሰጣቸው። አውሬዎች ናቸው። የለበሱት ልብስ እንኳን ሲያምርባቸው ደማቸው ነው የሚፈላው። ሩዝ ቀቃይ ነው ያደርጋቸው። አበሻ ሴት የለበሰችው ልብስ እንኳን ደማቸውን ያፈለዋል። ጌታ ምስክሬ። ምክንያቱም አበሻ ሴት ያምርባታል፣ የምትለብሰው ልብስ ያምርባታል። አበሻ ሴት ልብሷን እንኳን በስነ ስርዓት መልበስ አትችልም። በጣም ቅናተኛ ናቸው። በጣም ቅናተኛ። አብዛኛው አረብ ቅናተኛ፣ በአበሻ ሴት የሚቀኑ ናቸው። አውቃቸዋል። የለበሰችው ለፍታ ሰርታ ምናምን ብለው በረፍት ጊዜዋ፣ እስቲ አረብ ሀገር ያላችሁ እህቶቼ ተናገሩ። እናንተ በምትለብሱ ልብስ፣ እረፍት ብላችሁ በምትወጡ ልብስ እንዴት እንዴት አድርገው እንደሚቀኑ ታውቃላችሁ። ምቀኞች ናቸው። ስለዚህ ኢትዮጵያ ያላችሁ ይሄ ለአረብ የምታሽቃብጡ ካላችሁ፣ አረብ ማለት በእውነት ባለጌ፣ ዓለም ላይ ባለጌ ብትለኝ አረብን ጠራላል። እንዲያውም ሴቶቻቸው አረቦቹ ይሻሉኛል በተወሰነ መልኩ ትንሽ ይሻላሉ ሴቶቹ። የአረብ ሴት ትንሽ ምክንያቱም ስለምትገፋ ማብራ ተገፊ ናት፣ የምትገፋ ናት። ምንም መብት የላትም። የአረብ ሀገር አረብ ሴት ምንም መብት የላትም። ስለዚህ ያሳዝኑኛል፣ የአረብ ሴቶች ያሳዝኑኛል። ምንም አይነት መብት የላቸው። ምንም አይነት በዛ በሙቀት በሚገል ሙቀት ጠምጥመው በሂጃብ ነው የሚያኖሯቸው። ጠምጥመው ያለ ፍላጎታቸው። የሰው ልጅ ልብስ አይደለም። አሜሪካን ሀገር ራቁታቸውን የሚሄዱ ሴቶች አሉ። ማንም ዞር ብሎ አያቸው። ማንም ዞር ብሎ አይቷቸው አያውቅም። አሜሪካን ሀገር ልብሷን ሳትለብስ ፈታ ብላ የምትሄድ እንደፈለገች የምትሆን ሴት አለች። ማንም ቀና ብሎ አይ ህጉ ስለሚጠይቅ ማለት ነው። እነሱ ግን ገና አይናቸው ቁርጭምጭሚት ሲያይ ነው አረብ የሚወድቅብሽ። ቁርጭምጭሚት ካየ አይፋታሽም። አረብ ቁርጭምጭሚት ብቻ አሳየው። ቁርጭምጭሚት ሲያይ ይደፈዋል። ሌላውን ተው። እንደ አሜሪካን ሀገር እንደዚህ ተለብሶ ሆዷን ጡቷን እያሳየች ብትሄድ በየመንገዱ ሲያፈሰው ነው የሚውለው አረብ። በየመንገዱ ሲደፋው ነው የሚውለው ወንዱ። ጌታ አረብ በየመንገዱ ሲደፋው የሆነ ሴት ትንሽ ቁርጭምጭሚት ወይ ሲደፋው ነው መንገድ ላይ የሚውለው። ምንም እውቀት የለም። ይበላል፣ በቃ ሴት ላይ ይተኛል። ይሄ ነው ማንነታቸው። ማንነታቸው ይሄ ነው። አሁንም የምናገረው ምንድን ነው? ክርስቲያንን እንድታሳዱ አልፈቅድላችሁ።
እስላም የተባል ክርስቲያንን ለማሳደድ የምትሞክረው ነገር እዚህ ጋር ያለው ጀግና ወንድም አለ። እውነቴን እዚህ ጋር ያለ ጀግና ወንድም አለ እና እነግርሃለሁ፣ አረቦች በጣም ክፉና ባለጌ ናቸው። እንደ አረብ ባለጌ የለም። ለአረብ ተብሎ ኢትዮጵያውያኖች ያዙ ይልቀቁኝ ሲሉ በተደጋጋሚ እያየን ነው። በጣም የሚገርም እንትን ላይ የሚሸጥ፣ አማዞን ላይ የሚሸጥ ቁራንን መያዝ አትችልም ብሎ ይላል። እኔ በገንዘቤ ገዝቼ ቁራንን አላነብም፣ ግን የሚለክልኝ ሰው ካለ አምጥቼ እዚህ ጋር በእጄ ይዤ አሳይሃለሁ። አትከለክለኝም። ቁራን እንዲህ በእጄ ይዤ አሳይሃለሁ። የምታስፈራራው ህይወት እዛ ሄደህ ኑሮውን አስፈራራ። ስለዚህ ኢትዮጵያ ያላችሁ ኢትዮጵያ የሚኖሩትን፣ አረብ ሀገር የሚኖሩ እህትና ወንድሞቻችንን እየመረጡ የሚያሳዱበት ነገር በጣም ያስጠላል፣ ይቀፋል። ትዝብት ውስጥ ወደቃችሁ። አረብ ሀገር የሚኖሩትን፣ ኢትዮጵያ የሚኖሩትን በሙሉ ሲያሳዱ ይውላል፣ ሲያሳዱ ይውላል። ይህ ስራቸው ነው። እና አሁን የምናገረው ምንድን ነው? በተለይ እኔ እዚህ ጋር ስናገር ጌታ ምስክሬ፣ የአማራ ሙስሊሞች ኑሩልኝ፣ የትግራይ ሙስሊሞች አይቻልም ኑሩልኝ፣ አፋር የአፋር ሙስሊም፣ የጉራጌ ሙስሊም ኑሩልኝ፣ የኦሮሞ በስሱ ነህ። የስልጤ ሙስሊም ግን ስልጤ ሙስሊም ነው በሙሉ አረመኔና አውሬ ናቸው። ግልጹን ነው የምናገረው። አብዛኛው ሲንጫጫ እያችሁ social media ላይ ስልጤዎች ናቸው። አብዛኛው ሲጮህ አየው። ስልጤ የአረብ የባርነት ጭንቅላት አለው፣ ባሪያ ነው። ስልጤ የአረብ ባሪያ ነው። ሌሎቹ ግን እንዳልኩ የአማራው፣ ኦሮሞ በስሱ፣ አንዳንድ አረመኔ ጨካኞች አሉ። ሌላው ደግሞ መልካም የሆኑ አሉ። ወደ ሀረር ብትሄድ ፍቅር ናቸው ሀረሮች። ድሬ አካባቢ ብትሄድ የድሬዎቹ ፍቅር ናቸው። እንደዚህ አይነት ጣጣ የላቸው። አርሲ ጋር ብትሄድ ችግር አለ። የአርሲ ሙስሊም ትንሽ አስቸጋሪ፣ አርሲ ላይ ችግር አለ እንደምታየው እንደዛ አይነት ችግሮች አሉ ኦሮሚያ ላይ። ከዛ ውጭ ግን የአማራ ሙስሊም እንደዚህ አይነት ችግር መቼም ኖሮት አያውቅም።